ነው። ይቅርታ፣ ይሄም ስራ ሆኖ እቃ መደርደር ሊያቅትሽ ነው? ቆይ አንቺ ሲጀመር መቼ የምትችይው ስራ ነው እዚህ ተቀጥረሽ ለመስራት የመጣው?
አረፍ በያት።
ወሬ ነው የምትቀመጪው? ልትሰሪ አይደል እንደ መጣሽ? ግቢና ስራሽን ስሪ።
አንቺ ስነ ስርዓት የለሽም እንዴ?
አይ እንደዛ የሚባል ነገር ዛሬ ነገር ሳትይ ማመልከት አለብሽ።
አይ ደግሞ ቀባሪ ሊያሳጡኝ ነው።
ለምንድን ነው ቀባሪ የምታጪው?
ለምን ከአደይ ጋር አትሄዱ?
ማለት ምን ማለት ነው ደግሞ ይሄ?
ያው እሷም ስራ የማይበዛባት ከሆነ አንቺም
ለዛ ለዛ ጓደኛ ትቼ ነው ከዚች ጋር የምሄደው።
ያው ለትውውቅም ይሆናችኋል ብዬ ነው።
እሷን ከማወቅ ራሴን ባጠፋ ይቀለኝ።
በአሰሪዋ ልጅ የምትሰቃየው የቤት ሰራተኛ አደይ። ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ ዩቲዩብ ቻናል ተከታይ የሆናችሁ ቤተሰብ በሙሉ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበል። እንግዲህ ይህ ድራማ አንድ አሰሪ ወይንም ከአሰሪዎች ቤት አንድ ረባሽ እንዳለ ነው የሚያሳየው። በክፍል አንድ አደይ ገጠር ሄዳ ቤተሰቦቿን ጠይቃ ስትመለስ የምትሰራባቸው ሰዎች ቤታቸውን ቀይረው ወይንም አድራሻቸውን ቀይረው ነበረ ያገኘቻቸውና ስለዚህ እሷ ጎዳና ላይ ወጥታ እያለቀሰች ያሁን ያለችባት ሴትዮ ነበረች ያገኘቻትና ምን ሆነሽ ነው ልጄ በማለት ወደ ቤቷ ይዛት ሄዳ እንደ ልጄ አይሻለሁ እኔም አጋዢ እየፈለግኩ ነበር በማለት እቤቷ ይዛት ነበረ። ሄዳ እንግዲህ ከልጇ ከፍቅር አስተዋውቃት እጇን ስትዘረጋ ፍቅር ተብዬዋ ወይንም የምትረብሸው ልጅ ምን ፈልገሽ ነው እጅሽን ወደ እኔ የዘረጋሹ ሰራተኛ መሆንሽን ረሳሽ ወይ ብላ ነበረ ለአደይ ወይንም ለሰራተኛዋ የመለሰችላት ማለት ነው። እናቲቱ ክላስሽን ላዘጋጅልሽ ማረፊያሽን ከልጄ ጋር ተቀመጪ ነበር ያለችውና ወንድ ልጇ ሲመጣ ሰላም ብሏት ተዋውቋት እያለ አረፍ በይ ቁጭ በይ ሲላት ወዴት ነው የምትቀመጠው? ሰራተኛ ናት፣ ወደ ሰራተኛነቷ ወደ ስራዋ ትግባ ለወንድሟ ስትነግረው ወንድምየው ያምሻል እንዲህ ብሎ ለእህቱ መለሰላት ማለት ነው። በክፍል አንድ። በክፍል ሁለት ደግሞ እኔ ብዙ ሰራተኛ አስወጥቻለሁ፣ ይችኛዋ ሰራተኛ እንዴት አቃተችኝ? ለምንድን ነው ቤተሰብስ ወንድሜና እናቴ የወደዷት እያለች እየተናደደች ነበረ ማለት ነው። ፍቅር እክላሷ ሆና እያወጣች እያወረደች ነበረ። ምክንያቱም ሰበብ እየፈለገች ነበረ፣ ጸብ እየፈለገች ነበረ። ከዚያ እተኛችበት ሄዳ ውሃ ነው የደፋችባት። ውሃ ሰራተኛዋ ላይ እንደደፋችባት ደንግጣ አነቀቻት ማለት ነው። አደይ ድምፅ ሰማና ወንድምየውም ወደ ሰራተኛዋ ክፍል ሲገባ አንቃታለች። ተዛ ገደለችኝ እኮ ገላኛለች ወንድሜ፣ ሰራተኛዋ በዚህ መልክ ስታንቀኝ እንደዚህ ነው ወይ የምታየውና የዝም የምትለው ብላ መለሰችለት። እሱ ደግሞ ጥፋቱ ምንድን ነው ወይንስ ምክንያቱ ምንድን ነው እዚህ ያደረሳችሁ ብሎ እህቱን ለማረጋጋት እህቱን ወደ class ይዟት ይሄድና ምንድን ነው የተፈጠረው? ምን ሆነሽ ነው? ምን አድርገሽ ነው እሷ ጋር ብሎ ይላታል ማለት ነው። እንግዲህ እሷ እያለችው ምንድን ነው አንተ ወንድሜ አይደለህም ወይ? ይችን ሰራተኛ ካልገደልክልኝ፣ ከቤት ካላስወጣህልኝ፣ እንዲያውም ሰራተኛ አይደለችም ወይ እኔ ጠፍጥፌ እገላታለሁ በማለት ዛተች ማለት ነው። ችግር አለ አሞሻል ማለት ነው፣ ወደ ሆስፒታል እንሄድ ሲላት እኔ ምንም አልሆንኩም አልታመምኩም ብላ ለወንድሟ መለሰችለት። እንዴ አሞኛል ልሞት ነው እያልሽ አልነበረም ወይ አሁን ብሎ አላት ማለት ነው። አንተም ሆንህ እናቴ ለእኔ ግድ የላቸውም፣ አባቴ ቢሆን ይገላት ነበር ይችን ሰራተኛ በማለት ተመልስለታለች። እሱም አመሏንና ጸባይዋን ስለሚያውቅ ወደ ሰራተኛዋ ወደ አደይ ክፍል ይሄዳል ማለት ነው። አደይ ምንድን ነው እየተፈጠረ ያለው ነገር አልገባኝም፣ ምንድን ነው ብሎ ይላታል። አደይ ምንድን ነው የመለሰችለት? ይቅርታ እኔ እህትህን ስለ አነቅኳት ብላ ነገረችው። እንዴ ምንድን ነው ይሄ ይቅርታ የሚያስብለው ምክንያቱ ምንድን ነው ብሎ ሲጠይቃት እኔ በቅዠት ወይንም ከእንቅልፌ ስነሳ አንቂያታለሁ ውሃ ተደፍቶብኝ ሳይ ነው ብላ መለሰችለት። እሺ አንቺ ሰው ወደ ክላስሽ ሲገባ እንዴት አታውቂም? እንደገና ደግሞ ውሃ ደፍታብሽ ነው ያነቅሻት ማለት ነው ብሎ ነገራት። ራሽን ጠብቂ፣ ተረጋጊ ብሎ ነገራት። ለመሆኑ ሁልጊዜ ትቃዣለሽ ወይ ብሎ ነገራት። አዎ አንዳንድ ቀን አልፎና አንዳንድ ቀን እንደዚህ ይጨንቀኛል ብላ ስትመልስለት ከ stress ጋር የተያዘ ስለሆነ ለሱ መፍትሄ እንፈልጋለን፣ አይዞሽ ብሏት ከክላሷ ወጣ። ልጅቷ በዚህ መካከል በጣም ረባሽ ናት፣ እየረበሸች ነው። በድጋሜ አዘዘቻትና ጁስ አቃበለቻት። እንዳቃበለቻት ዞር ብላ ደፋችውና ጠራቻትና በድጋሜ ለምንድን ነው ዛሬ ቤቱን ያላጸዳሹ? ለምንድን ነው እንደዚህ የቆሸሸው? ብላ ነገረቻት። አረ አሁን ነው ያጸዳሁት ብላ ምንም መልስ አልመለሰችም። ዞር አለች። በይኔና መልሰሽ አጽጂው አላጸዳሹም ብላ ነገረቻትና ሄደች ማለት ነው። ከዛ እናቲቱ ምንድን ነው ያለቻት? አደይ እንዴት ነሽ? ተመቸሽ ወይ? ከፍቅር እስጋ ተስማማሽ ወይ? የሚለውን ነገር ነበረ የተናገረችው። ምክንያቱም ሴትዮዋ በጣም ጥሩ ናት። ልጁም ከሁለቱ ጋር መጣላቱን አልተናገረም፣ ዝም ነው ያለው። በጎን እናትና አባቱን ለማስታረቅ የሚጥር ልጅ ነበረ። ምክንያቱም እናትና አባቱ በልጅነታቸው ነበረ የተለያዩትና ሁለቱንም ያሳደገቻቸው እናታቸው ናቸው። እና ከውጭ እሱ መጣና ቡና እፈልጋለሁ እያላት ለሁለቱም ቡና እንዲቀዳላቸው ተፈቀደ። ለእናቲቱና ለልጁ ጠጡ ማለት ነው። እንደገና በድጋሜ እሱ ቁጭ አለበት እሷ መጣች፣ ፍቅር ተንኮለኛዋ ማለት ነው። አደይ ቡና እቅጅል ብሏት ቡናውን እየቀዳችለት እያለ ዛሬ ወይንም አሁን ምሳውን ምሳ በልተሻል እንዴ አደይ ብሎ ሲጠይቃት አዎ በልታለች፣ አንዴ እኛ አንዴ በልታለች፣ ሁለተኛ መብላት አማራት እንዴ? እኛም ሁለተኛ አልበላንም ወይንም ሁለቴ አንበላም ብላ ተናገረች። እኔ የጠየኩት እሷን ነው እንጂ አንቺን አይደለም፣ ማን ጠየቀሽ በማለት ለፍቅር ለእህቱ ሲመልስላት አደይ አሁን በድጋሜ ምሳ በልተሻል ብሎ ጠየቃት። ቆጣ ብላ ፊቷ ላይ ጥሩ ነገር ባልታየ መልኩ አዎድ ብላ መለሰችለት ማለት ነው። እሱም ያውቃል። ስለዚህ እናቲቱ ጋር እንደገና አብረው ቁጭ ብለው እናቲቱን ቡና ትፈልግና ለእናቲቱ ቡና እየቀዳችለት ምንድን ነው ያለቻት አደይ ያንን ቡና ሰጠቻትና በይ ላንቺ ሚያዥና ነይ አጠገቤ ቁጭ በይ በማለት እስኪ የገጠር የህይወት ታሪክሽን ንገሪኝ፣ ትላንትና በደንብ አላወራንበትም በማለት ለሰራተኛዋ ስትነግራት ሰራተኛዋ አደይ ደግሞ ምን የሚነገር ጥሩ ታሪክ አለኝና እትዬ ልንገሮት ብላ ተናገረች። ሁላችንም ጥሩ ታሪክ የለንም፣ ማን ጥሩ ታሪክ አለው ብለሽ ነው? አይዞሽ አካፍልኝ በማለት ይነግሯታል። እናትና አባቴ ብዙም አይስማሙም ነበረ። በዚያ የተነሳ እኛ ልጆቹ እንጨነቅ ነበረ። በእንጀራ እናት ነው ያደግኩት እና እንጀራ እናቴ ሶስት ልጅ ወልዳለች። ታላቅ እህቴ በልጅነቷ ወይንም ቶሎ ነውና ያገባችው። እኔ የእንጀራ እናቱ ልጆች በማሳደግ ትልቅ ጫና አድሮብኛል ስትላት ይህንን ነገረች ማለት ነው። እና አይዞሽ ብላ እናቲቱ ነገረቻት። መጥበት ትመጣና ወይንም kitchen ትመጣና ያቺ ረባሽ ዋለች እንዴ አሁን ነው እንዴ የምትነሽው ብላ ከሰራተኛዋ ቀድማት ቤት እዛ kitchen ትገኛለች ማለት ነው። እንዴ አንቺስ እንዴት ቀድመሽኝ በዚህ ሰዓት ተነሳሽ? እንደውም እኔ ከሰዓቴ ቀድሜ ነው እኮ የተነሳሁት ብላ አለቻት። ዛሬ የምፈልገው ምግብ ይሄ ነው፣ ይሄንን ነው የምትሰሪልኝ ብላ እየነገረቻት፣ ይሄ እኮ በእንግሊዘኛ ነው የተጻፈው ብላ አለቻት። እና ተምሬያለሁ ብለሽ የለም እንዴ 11ና እና 12ኛ ክፍል ለውም አዲስ አበባ ከተማ ውስጥ ብላ ስትነግራት 11ና 12ኛ ክፍል ታዲያ ብማር ምን ዋጋ አለው ብላ መለሰችላት። ተረትሽን እዛው ያዥው ምን አይነቷ ናት ብላ ገፍትራት ወጣች ማለት ነው። ከዛ ማርኮት ወይንም ወንድ ልጅ ለአደይ ልብስ ስጦታ ከጓደኛው ለሱና ለእናቱ ሲሰጠው ለአደይና ለእህቴ ብሎ ተቀብሎት ይዞ ይመጣና አደይ አደይ ይህንን ልብስ እስኪ ለኪው ልክሽ ካልሆነ መፍትሄ እንፈልጋለን። ጓደኛችን ለእኔና ለእናቴ ሲያመጣልን ለአንቺና ለፍቅርም ብዬ ተቀበልኩት፣ ሂጂና ለኪው ይላታል። ከዛ እናትና ልጅ ሰራተኛና እናት ቁጭ ብለው እያወሩ ረባሽ ዋሌ ትጣራለች። ጠራቻትና ወጣች። ምንድን ነው ስትላት ውሃ አቃቢኝ ልጄን ልታጠብ ስልክ ነክቻለሁ ብላ አለቻት። አሁን አይደለም እንዴ ያስታጠብኩሽ ብላ ስትላት ስልኩን ነካሁታ አለቻት።
ያንን ውሃ ይዛ አጠገቧ ጠጋ ስትል ስልክ ላወራ ነው ይዘሽ ውሃውን ቁሚ አለቻት፣ ማስታጠቢያውን ማለት ነው። ስለዚህ ብዙ ደቂቃ ቆመች። ምንም ስልክ እያወራች ነው ከጓደኛዋ ጋር፣ ልታባራ አልቻለችም ማለት ነው። ሽንኩርት ጥጃለሁ እታች ወርጄ ልንጣ አንድ ጊዜ ብላ ለሰራተኛዋ ለፍቅር ስትነግራት ያቺ ቀበጧ ፍቅር ደግሞ ያቃጥልሽና ታዲያ ይረርልሽራ ይረራ የታባሽ ነው የምትሄጂው? እኔ ሳልጨርስ ስልኩን የት ነው የምትሄጂው ብላ ትላታለች። ያቺ ልጅ ይዛ ትቆማለች ማለት ነው። ከዛም መጨረሻ ላይ እንግዲህ ከሴትየዋ ተደብቃ ልጅቷ አባቷን ስታወራ ትደርስባታለች። ምክንያቱም አባቷ ጋር መሄድ ትፈልጋለች። አባትየው ደግሞ ምንም የሚያግዝና የሚረዳቸው ነገር የለም፣ ልጁ ማስታረቅም ቢፈልግ ማለት ነው። ስለዚህ እናቲቱ እያዳመጠች ነበርና በሩ ጋር ቆማ ምንም አላለችም። በማግስቱ ብቻ ልጁም ቁጭ ብሎ ሳሎን ሴትየዋ ጋር አባትየው ይደውልና ያለውን ነገር ትነግረዋለች። በቃ የኔና ያንተ ያለቀ ጉዳይ ነው፣ ወስነህና አምነህ በሄድክበት ህይወት ላይ ዳግመኛ ብትመለስ እኔ የምቀበልህ ይመስልሃል ወይ? ልጆቹንም ደግሞ የታውቃቸውና መቼ አሳደግካቸውና ነው ልጆችን የምትለው ብላ ትለዋለች። ወንዱ ልጅ እማዬ ምንድን ነው ያልሽው? ምን እያልሽ ነው ብሎ ለእናቱ ሲነግራት እኔ እኮ እናንተን ለማስታረቅ ነው ብሎ ሲላት አንተማ ሰምቻለሁ አባትክንም ስልክ እንደምታወራ እህትህም አባቷን እንደምታወራ አባቴ አባቴ እንደምትሉልኝ ሁሉ ይህንን ሁሉ ደርሼበታለሁ። እኔ ግን ስንት መከራና ስንት ውጣ ውረድ ተንገላትቼ ነው እናንተን ያሳደግኳችሁ። ያን ጊዜ መቼ ጠየቃችሁ? በማለት ለልጁ ስትመልስለት እማዬ አብራችሁ መኖራችሁን እኮ እወዳለሁ። እኔም ስደውልለት ጥሩ ባይመልስልኝም እኔ የምፈልገው የእናንተን አብሮነት ነው፣ ለእኔም ሆነ ለታናሽ እህቴ። ከኔ ጋር እንኳን በልጅነቴ ነው ስትለያዩ ተጎድቻለሁ። ያ ጣፋንታ ደግሞ በእህቴ ላይ እንዲደርስብኝ ስለማልፈልግ ነው ብሎ ነገራት። አውሮፕላን ማረፊያ ሄዶ መርከብ ይጠበቃል ወይ? ስለዚህ የኔና የአባት ህይወት በዚህ ነው የሚያበቃው፣ የማንቀጥልበት ያበቃበት ያበቃ ነገር ነው የኔና የአባትህ ነገር ብላ መለሰችለት። እሽማዬ እኔ ካንቺ የምበልጠው ነገር የለም፣ ካንቺ የሚበልጥብኝ ነገር የለም፣ ያልሽኝን ሁሉ እቀበላለሁኝ ካልሽ ምን ይደረጋል ብሎ እናቱን ሰማት ማለት ነው። አደይ እያጸዳች እናታቸው ሳሎን እንደተኛች ልጅቷ ገፈተረቻት ማለት ነው ልትጥላት። ስለዚህ ለምንድን ነው የምትገፊኝ ብላ ስትላት ምን አውረገርግሻል፣ ሰራተኛ አይደለሽም ወይ አትቀላጠፊም ብላ ለሰራተኛ ስትነግራት እናታቸው አየችና በጣም ተቆጣች ማለት ነው። ልጅቷ ሶስቱም አብረው እንደተቀመጡ ከእጇ ላይ ብርጭቆ ያመልጣትና ይወድቅባታል ከአደይ ላይ ማለት ነው። ይችል ዛሬ ይህን ከሰበረች ነገ ቤት ልታፈርስ አይደለም ወይ? ለምንድን ነው የምታባጥጧት? በማለት ብዙ ቃላት ስትናገር የኔና ያንቺን ነገር በኋላ እናወራዋለን፣ ይችን ልጅ ግን ዳግመኛ እንዳታይብኝ በማለት ትነግራታለች። አደይ ፍቅርን እንዳትቀየሚያት ልጅ ስለሆነች ነው፣ እኔ ወድሻለሁ፣ አከብርሻለሁ፣ ልጄ ነሽ በማለት ለሰራተኛዋ እናቲቱ ትናገራለች። እናቲቱ እንግዲህ በጣም ጥሩ ሰው ናት ማለት ነው። ልጅቷ አባቷ ጋር ለመሄድ ከእናቷ ትራንስፖርት ጠይቃ የመሄጃ ችልሻለሁ የመንጫ ስትላት የመመለሻውንስ ማሊች ላይ ነው ስትል እንግዲህ አባትሽ ይቻልሻ ስትል የዛሬ ቪዲዮ ያልቃል ማለት ነው። በቀጣይ ቪዲዮ እንግዲህ በሌላ ቪዲዮ እስከምንገናኝ ቤተሰብ ያልሆናችሁ ቤተሰብ እየሆናችሁ ሰላም ቆዩ። ደህና ሁኑ። Bye bye።